መንግስት ይሄ ጉዳይ አይመለከተኝም ሊል የሚችለው ጉዳይ አይደለም። ማንም ቢያደርገው ድንገተኛ አደጋ አይደለም። 4 ዓመት ሙሉ ድንገተኛ ሊሆን አይችልም። የደህንነት ስራ individuals እንደኔና እንዳንተ ያሉ ሰዎችን መከታተል አይደለም መሆን ያለበት። ስለ ሀገር ከሆነ የሚታሰበው የት ጋር ችግር ሊነሳ እንደሚችል፣ ማን በማን ላይ ጥቃት ሊፈጥር እንደሚችል ቀድመህ የመገመት ስራ ነው። እንትና የሚባል አሸባሪ፣ እንትና የሚባል ተቃዋሚ እያልክ ስም ለማውጣት አይደለም መንግስት የምትሆነው። ማንም ቢፈጽመው መንግስት ከተጠያቂነት አያመልጥም። የደረሰውን ጥፋት ሁሉ እንደገና በማጥፋት አታካክስም። ያለፈውን መልሰህ ማስተካከል አይቻልም። ምክንያቱም የሰው ህይወት ነው። የጠፋን ህይወት መመለስ ማንም አይችልም። The best medicine to conspiracy is transparency ብዬ ነው የማምነው። ምን ይጠቅማል? አሁን ለሚኖረው ድርድር ምን ይጨምራል ነው ጥያቄው። መንግስት የተለየ ነው እንዴ? ራሱ ብልጽግና አይደል? ገና process ሆኖ ምናምን ምክር ቤት ይግባ እስኪባል እኮ ስንት ሰው እየሞተ ነው። ጉልበቱን ከተፈታተነው ጋር ብቻ አይደለም መንግስት መነጋገር ያለበት። ህግ ማክበር አለማክበር እዚህ ውስጥ issue አይደለም። ህግ ስለተከበረ እኮ አይደለም ግጭት ውስጥ የገቡት። ጦርነት ህጋዊ ነው እንዴ? አይደለም እኮ፣ እየተዋጉ ነው። ማንን ነው ህጋዊ የሚያደርገው ጦርነት? እስቲ ንገረኝ። ጦርነት እየተካሄደ ስለ ህጋዊነት ማንሳት ለእኔ nonsense ነው። ምንድነው ፍላጎታቸው? የሀገሩ ሰላም ነው ወይስ የመንግስት ህጋዊነት ነው የሚያስጨንቃቸው? ጥይት መታኮስ አቁመው ጠረጴዛ ላይ ሲቀመጡ ሊፈታ የሚችል አድርጌ ነው የማስበው። እሱ ነው ህጋዊ የሚያደርገው። ሲጀመር አሸባሪ ብሎ የደነገገው ራሱ መንግስት አይደል? ሁለቱም ኃይሎች አንድ የጠረጴዛ ላይ ከተገናኙ በኋላ ሳይስማሙ እንዳይነሱ ነው። የሚያስጨንቀንን ነገር መምረጥ አለብን። በሁለቱም side ያለው ህዝብ ሰቆቃና እልቂት እንዲያበቃ እንዲያደርጉ ነው የምጠይቀው። እዛ ጋ ይህን ያህል ሰው ሞተ፣ እዛ ጋ ይህን ያህል ሰው ሞተ፣ ይህን ያህል ሰው እንደዚህ ተጨፈጨፈ። አያሳስብህም እንዴ? ተነጋግረህ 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 የሆነ መፍትሄ ላይ ለመድረስ ቁርጠኝነት ሊኖራቸው ይገባል። በሁለቱም ወገን ያለው ችግር፣ የሀገሩ መታመስ ሊያሳስባቸው ይገባል። በቃ ከተፋረሱ ተፋረሱ ነው። በማ ምክንያት ነው ምንም አይጠቅምም። ሰበቡ ምክንያቱ አይጠቅምም። የሚጠቅመው ስምምነቱ ነው። በምን ጉዳይ ላይ ተነጋገሩ እስኪስማሙ ድረስ ልትሰማ አይገባህም። ምን ያደርግልሃል? ከዛ ልታራግበው። ይሄ እኮ የእግር ኳስ ጨዋታ አይደለም፣ ጦርነት ነው። You see? እና ለእንትና ነግረህ እያጠቃ ነው ምናምን እየተባልክ በ comment የምታጋግለው መሆን የለበትም። ይሄ ድርድር ካልተሳካ ሁሉም ነው fail ያደረገው።